የለብኝም። እዛ የሚኖር ደግሞ ዘመድ የለኝም፣ ኦሮሚያ የሚኖር ገባ። አሁን እኔ ጥያቄ እዚህ ጋር ያልከው ነገር አንደኛ አንተ እንደ ጻፍከውን የምረዳው አንደኛ ይህንን profile የጻፈ ሰው ኦሮሞ እንደሚጠላ የሚያውቅ ሰው ነው ወይም የሚያስብ ሰው ነው። ሲቀጥል ደግሞ የጥላቻ ንግግር ነው ብዬ ስለማምን ነው። እንደኔ ነው። ለአንተ ትክክል ሊሆን ይችላል። ገብቷል። የእኔ ግን ጥያቄ አሁን ኦሮሞን እየጠላ ኦሮሚያ የሚኖር ሰው ቢኖር ምንድን ነው የምታደርጉት? ይህን መልስልኝ። ታፈናቅሉታላችሁ? ትገሉታላችሁ? ወይስ ታርዱታላችሁ?
ቆይ አይደለም፣ ቆይ የኔን ጥያቄ መልስልኝ መጀመሪያ። አንተ ይሄ ስጋት ለአንተ እንዲኖር ያደረግ ቆይ ቆይ፣ አልጠላም በቃ ይሄንን ደግሞ ማጠላ ከሆነ የምጠላ ነው የተባለው እንጂ በቃ
መለስኩልህ እኮ አልጠላም አልኩህ።
አሁን
አንተ አጠላም ምን አገባ በቃ።
የሚኪ ንግግር የማሜም ንግግር አሁን እኔ ተረዳሁት። የማሜ ሚኪ ያለ ያለው ማንኛውም ማህበረሰብ ይሁን ኦሮሚያ ክልል ተቀምጦ ወጥቶ ኦሮሚያን የሚጠላ ከሆነ ምን ያደርጋል? እኔም ስልጤ ክልል ተቀምጦ የስልጤን ማህበረሰብ ላይ እዛው እየተጠቀመ ስልጤ የሚጠላ ከሆነ ያ ማህበረሰብ ንብረቱን ይዞ ይወጣል ወይንም ህይወቱን ሊያልፍ ይችላል። አለቀ።
ሚልኪ ምንድን ነው የምታደርገው አንተ አሁን?
እንደዛ ከሆነ እንደዛ ነው የሚሆነው። ግን እኔ ሚኪን ያሰብኩት እኔ የሚኪ ንግግር የተረዳሁት መጀመሪያ በሌላ angle ነው።
እኔ እክሌን አደርጋለሁ ይሄንን ጥያቄ ለምንድን ነው ያንተን
በሌላ angle ነው።
Okay፣ እኔ እኮ ነገርኩህ ዶክተር፣ በእናትህ አንዴ እስኪ ቆይ ዶክተር please፣ ይቅርታ።
አሁን እንደዛ ነው የሚሆነው። ማሜ ለምን ወይ ይገደላል ወይ ንብረቱን ይዞ ይወጣል።
ይቅርታ፣ ተረጋጋ ዶክተር። እሱ ይመልስ፣ እሱ ይመልስ። ኦሮሞን የሚጠላ ኦሮሚያ ውስጥ የሚኖር አንድ ማንኛውም ብሔር ብሔረሰብ ቢኖር ሚልኪ ምንድን ነው የምታደርጉት?
ማሜ ልንገርልህ ቆይ ቆይ፣ እኔ እኮ እዚህ ጋር አሁን እዚህ ጋር አንተ ቆይ ቆይ ልጨርስልህ።
ጠይቅ ይመልስልኝ። እርምጃ ምንድን ነው ሚልኪ?
አንተ ኦሮሞን ትጠላለህ ብዬ ስጠይቅ አልጠላም ነው። ያንተም ይሁን የኔ መሰሎችም ኦሮሞን አይጠላም ነው። ይሄ የተባለው ኦሮሞን ይጠላል ለተባለው ነው እንጂ አንተን አይደለም። አንተን ስለማይጠቅስ አንተ መጠየቅ የለብህም።
ስለእኔ እኮ አይደለም። ወይ የማስግጥና ነው የሚሆን የሆነ ነገር ለጥፈህ መጣ
በቃ ስለ አንተ ያልሆነ ለምን ትጠይቃለህ?
ቀላል ነው። አንዴ ቆይ፣ አንዴ guys፣ ቆይ አንዴ አንዴ ሚልኪ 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 ይኸውልህ፣ ሚልኪም ማሜም ቀላል ነው።
በቃ ታርዳለህ፣ ታርዳለህ። በቃ ሚልኪ ለምን አርዳለሁ?
መለጠፍ ነው። ምንድን ነው የሚያስፈራ አንተ?
እኔ አልፈራም ሀቢቢ፣ ዘመድም የለኝም ኦሮሚያ።
ቆይ አንዴ ቆይ፣ ፍረጃውን ተውትና ይኸውልህ፣ ፍረጃውን ተውና በአጠቃላይ ማንም ማህበረሰብ የሚኖርበትን ማህበረሰብ መጥላት የለበትም። ግጭት ያስነሳል።
እውነት ነው።
በአንድ ማህበረሰብ እና በአንድ ማህበረሰብ መካከል ግጭት ይነሳል።
Thank you.
የትኛውም ቦታ ቢሆን ተረዳኝ አይደለ?
Thank you.
ለአንተ ደግሞ
ይሄንን አምናለሁ።
አመሰግናለሁ።
ሚልኪ ደግሞ ለአንተ ደግሞ አንድ ሊገባ የሚያስፈልግ ቋንቋ አለ ለሁሉም እዚህ ውስጥ ላለ ማለት ነው። የኢትዮጵያ ውስጥ ደግሞ ኢትዮጵያን የጠላ ደግሞ ኢትዮጵያ ውስጥ አትኖርም ነው። አንተ በምትሄድበት መንገድ እኔ ኢትዮጵያ ሀገሬ ስለሆነች አንተ በሄድክበት መንገድ ኢትዮጵያን የሚጠላ እኔ ኢትዮጵያ አይደለም የሚል ማንኛውም ማህበረሰብ ደግሞ ኢትዮጵያ ውስጥ መኖር አይችልም።
አዎ።
አይችልም እኮ ነው። እኔም አልኩ እኮ አንቀጽ 39 መጠቀም ይችላል ነው ያልኩት።
በቃ ወደ ሌላ በቃ በዛ ከተስማማ
ግን ዞላ
ኢትዮጵያን የሚጠላ ሰው ካለ ልንገርህ፣
አንድ ነገር ልንገርህ፣ አንድ ነገር
አለቀ።
ኢትዮጵያን የሚጠላ ሰው ካለ አንቀጽ 39 ተጠቅሞ የራሱን ሀገር ወይም ደግሞ የራሱን እድል በራሱ ይወስን።
ልንገርህ። አንቀጽ 39ን ተጠቅመህ በባህር ሳውዲ አረቢያ መውጣት ትችላለህ እንጂ የምገነጥለው ሀገር የለም።
ወደ መጣበት ነው የሚሄደው። ምክንያቱም ገነጥላላችሁ ብላችሁ የምታስቡት ካላችሁ አታስቡ።
ለምን
No ዞላ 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 ልጁ እያለ ያለው እኮ ዞላ
ኢትዮጵያን የሚጠላ ልጨርስ ነው እንዴ? ምን ልትበላ ነው እንዴ?
አሁን ሚኪ ያለው እኮ አሁን እኮ ተደማመጡ ተደማመጡ።
ለምሳሌ
ይላል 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 ዋይ ደቂቃ ይላል ከነባሊ አንተ ኦሮሞ አይደለም እንደ ከነባሊ በላ ይላል ሲልክ ሚኪ እያለ ያለው ኦሮሚያ ክልል የሚኖር ማንኛውም ማህበረሰብ ኦሮሞ ይሁን whatever የትኛው ማህበረሰብ ኦሮሚያ የሚጠላ ከሆነ ወይ እቃውን ይዞ ይወጣል፣ መገንጠል የሚለው እቃውን ይዞ ይወጣል ወይንም
አልመለስም። አንተ ደግሞ ለሰው ታወራለህ እንደ ራሱ ይመልስ ዶክተር።
እንደዛ ማለት እኮ ነው። ለምሳሌ ዞላ ሲጠይቀው ኢትዮጵያን የጠላ ይገነጠላል አለ።
እርምጃውን ራሱ ይናገር። አርዳለው ልልም ይችላል። አርዳለው ልልም ይችላል።
ይገነጠላል አለ።
ዶክተር አታሽቃብጥ።
ይገነጠላል አለ። ኢትዮጵያን የጠላ ይገነጠላል ካለ ኦሮሚያ ክልል የሚኖር ኦሮሚያን የሚጠላ ደግሞ ንብረቱን ይዞ ይወጣል ማለት ነው።
የሚገነጠል ስማ ዶክተር አንድ ነገር ልንገርህ። Everywhere ዋጋ የተከፈለበት ድንበር ነው የኢትዮጵያ ድንበር። ማንም መገንጠል አይችልም።
እንደሚገነጠል
አንቀጽ ይኸውልህ ኢትዮጵያ የደበረችው ካለ አንቀጽ 39 ጠቅሶ በባህር ወይ አሜሪካ ወይም ሳውዲ አረቢያ መሄድ ይችላል ብቻውን ተገንጥሎ፣ ግን ከድንበሯ ስንዝር መቀነስ አይችልም።
ሮቤልሲ
ማንኛውም ማለት ነው። አሁን ላይ ሀገረ መንግስቱን የተያያዙ ሰዎች ሊኖሩ ይችላል። ይችን እንቅስቃሴ የጀመረ ካለ በአፍንጫው ይተከላታል። አንድ ስንዝር መቀነስ አይቻልም።
Ijoollee keenya Ijoollee Oromoo warri profile kana irra hin kaa'anne profile keessan screenshot godhadhaatii irra kaa'adhaa.
ሀገረ መንግስት ግንባታው ገና አላለቀም፣ እየገነባን ነው።
ከኢትዮጵያ
እሱ ስንጨርስ እናወራለን። አሁን ግን እንገነጠላለን ብላችሁ የምታስቡ ከሆነ ኢትዮጵያ ውስጥ የምትኖሩ ሰዎች አንተ እንዳልከው መገንጠል ቀላል አይደለም።
ዞላ ይቻላል እኮ በግለሰብ መገንጠል ይቻላል።
አይደለም ሚልኪ አዳምጠኝ። ላይ ሰፈሮቹም አሉ።
እኔ እኮ እዚህ ጋር ወንድሜ ራዞላ
ቆይ ላውራ፣ ቆይ ላውራ። ዝም ብዬ አዳመጥኩ እስካሁን ድረስ ሚልኪ ተው።
ያው አውራ።
ችግር የለም አውራ።
የትኛውም የኢትዮጵያ ድንበር ዋጋ የተከፈለበት ነው። ሁሉም ኢትዮጵያ ሄዶ ሞቶበታል። እያዳመጥከኝ ነው። በየትኛውም ወረራ አሁን ላይ ሰሜንም እንገነጠላለን ብለው የሚያወሩት እንዴት አድርገው እንደሚገነጠሉ ነው ያለን። እኔ ወንድሞቼ ሞተውበታል። ከኤርትራ ጋር ስንዋጋ ድንበራችን ብለን ነው አፈር ከድሜ እዛ ሄደን የበላነው። ተግባባን። ሚኒሊክም በአድዋ ጊዜ እዛ ድረስ ሄዶ የተዋጋው ሀገሩ ስለሆነ ነው፣ ድንበሩ ስለሆነ ነው። እንደዚህ መገንጠል ቀላል አይደለም። በዚህ በኩልም ደግሞ ሶማሌዎቹም እንጣጥ ቢሉ ዚያድ ባሬ መጥቶ በወረረበት ሰዓት የኢትዮጵያ መከላከያ ሰራዊት ነው ሶማሌ ዚያድ ባሬን ተዋግቶ ከዛ ድንበሩ ያስወጣው እስከ እንትን ድረስ የመጣው። በየትኛውም ባሪስቶችም ዮሐንስም በዚህ በኩል ሲመጡ ሱዳኖቹ ተዋግቶ አባሯል። ድንበሬ ነው፣ አንድም ብለቀው ነገር የለም እንደ ኢትዮጵያ። የማይመቸው ሰው ካለ
በኦሮሚያ በኩል
ከአያቶቻችን ጀምሮ ዞላ፣ ከአያቶቻችን ጀምሮ የወደቀችትን አጥንት ደም ካሳ ከፍለው ተደራድረን ሙምኪን ያንን ከፈቀድን፣ አሊያ እንደ ሚልኬ ያለ ገንጣይ አስገንጣይ ሻንጣን ይዘህ አንቀጽ 39ን ጠቅሰህ በባህር የፈለግከው ሀገር መሄድ ትችላለህ። ተገንጠል ብቻ ነው። ግን ከኢትዮጵያ ስንዝር መሬት ቀንሰ መገንጠላችን
ቆይ ቆይ ቆይ፣ እኔ እኮ ላላላ እናንተ እኮ ይሄ እኮ እኔ እኮ ነው ሰው ላይ መለጠፍ የምትችሉት።
Already ሚልኪ ተገንጥላል እኮ።
ይሄ እኔ አሁን ቆይ ቆይ ላላላላላ ይሄ እኮ ስም መለጠፍ ስትሉ የሆነ ነገር ፈልጋችሁ ሰው ላይ ሳታገኙ የሆነ ነገር መለጠፍ ይሄ እንደዚህ አይነት ፋሽን ደግሞ ያለፈበት ፋሽን ነው።
እኔ አንተን አላልኩም። አንተን አላልኩም። ሚልኪ ስነ ስርዓት ያዝ። አንተን አላልኩም። እኔ አንተን አላልኩም።
ያለፈበት ፋሽን ነው።
አንተን አላልኩም። አንተን ብያለሁ፣ ስም ጠቅሻለሁ። አገር የሚገነጥሉት ነው የተናገርኩት እኔ አንተን
ላ ይሄ ነው ይሄ ነው።
አገር የሚገነጥለውን ተናግሬያለሁ።
ሰውዬ ሚልኪ ከደበረች ኢትዮጵያ ሻንጣን ይዘህ መውጣት ትችላለህ ከኢትዮጵያ አንቀጽ 39 ጠቅሰህ እንጂ ከኢትዮጵያ ስንዝር አይደለም ኦሮሚያን አይደለም ትግራይን ስንዝር መሬት መቀነስ አችልም።
እዚህ ጋር
ምክንያቱም ዋጋ ተከፍሎበታል።
ኤርትራን ተዋግተን እናስመልሳለን እያልን እዚህ እንትን እየቀጠቀጥን ሌላ ሀገር ትገነጥላለህ።
ይህ ምድረ ጎጠኛ ገንጣይ አስገንጣይ።
አይዞሽ ገለቴ፣
እናያለን። እሱ አይዞህ ለራስህ
አይዞሽ ገለቴ፣
ራስሽ አይዞሽ።
አይዞህ ለራስህ።
አይዞሽ አይዞሽ። እና እኔ 39 barreessaa itti muddaa 39 39 itti barreessaa.
ወይ ኢትዮጵያ አልኖር ወይ አልደላ
39 ጻፈው።
መንጋዎችን እያዘዘ ነው።
Profile አድርጎ ግን እኔ ግራ የገባኝ profile ኡ ለምንድን ነው በአማርኛ የተጻፈው? በአረብ ለምን በቁም ያልተጻፈው? ቋንቋችንን ማሳደግ ይፈልጋል ሰው ነበር።
እኔ እኮ
ጋር paradox እዚህ ለሚጋጭ ነገር ማሚ ምሬ ነው የምጠይቀው ጥያቄ ነው የጠየቀው።
መልእክቱ ለሌላው ማህበረሰብ ነው። ኦሮሚያ ክልል ለሚኖሩ ብሔር ብሔረሰቦች ናቸው።
እንዴ ቋንቋቸው በዚህ አጋጣሚ ካላደገ እንዴት መቼ ያድጋል ዶክተር?
ላላ ለማህበረሰቡ ነው መልእክቱ።
ሰገጤ ነው አይገባኝም።
ኦሮምኛ እዛ ኃይሌ ገብረስላሴ ቢያንስ 60 ዓመት ተቀምጦ ኦሮምኛ አይናገርም። ስለዚህ እንዴት አድርጎ ያስተላልፋል?
By the way ዶክተር፣ ቋንቋ በፍቅር ነው በጥበብ ነው ልታስተምረው የምችለው እንጂ በዱላ ቋንቋ ማንንም ታደድባለህ።
አዎ።
በዱላ ሰውን ታደድባለህ እንጂ አታሳውቀው።
ሎሬት ጸጋዬ ገብረመድህን አታዩም? በእናትህ ምርጥ ሰው አማርኛ
ማሜ ጸረ ኦሮሞ እኔ ጸረ ኦሮሞ አይደለሁም።
ላ
ይኸው እዚህ ጋር ማሜ ማሜ እኔ አንድ ነገር ብቻ አንድ ነገር ብቻ ቃል ልግባልህ።
ኦሮሚያ ክልል ስም ቆይ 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 አንድ ደቂቃ ይላል ይላል መኪ ሚኪ ይላል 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 ሚኪ ይላል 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 ቃሉን ተውና ማለት ነው።
እሺ።
ኦሮሚያ ክልል ላይ
ቃል ይግባልኝ።
የሚኖሩ ማህበረሰቦች ቃሉን ተው፣ የሚኖሩ ማህበረሰቦች ልጃቸው ኦሮምኛ ማውራት ነበረባቸው። ጥፋት ነው እንደኔ አመለካከት። ለምሳሌ ኃይሌ ገብረስላሴ እዛው ተወልዶ ይሄን ያክል 60 ዓመት ሲኖር እንዴት ኦሮምኛ አይናገርም?
እኔም እሱን እቀበላለሁ።
እንዴ በአማርኛ ካወሩት እሳ በጋላ ሄዶ በአማርኛ ከነገሩት አንድ ነገር
እንዴት ንቀት ቢኖረው እንዴት ንቀት ቢኖረው? ላ ላ ንቀት አለ፣
ጥላቻ ነው። ጥላቻ ጥላቻ
ጥላቻ አይደለም።
ንቀት ነው።
ንቀት ነው።
እንዴት ነው እኔ እንጠላለን? እኔ እኮ እንዴት እንጠላለን እንዴት እንናቃለን ብላችሁ ታምናላችሁ?
ጥላቻ ነው። ላ
ለምን ለምን በለኝ ምሳሌ ልስጥ ማሚ።
እኔ እኮ
በእውነት ካወራን በእውነት ካወራን ቆይ ሚኪ አሁን ሳውዲ ውስጥ የሚወለዱ ህፃኖች አረብኛ ያወራሉ።
እኔ እኮ እዚህ ጋር እኮ
ለምን የተነሳ ነው? ማህበረሰቡ majority ስለሚበልጥ ነው። ስለዚህ
ምክንያቱም majority ሳይሆን ባንጋሊ ጋር ለመግባባት አረበኛ ያስፈልጋል፣ ሱዳኒ ጋር ለመግባባት አረበኛ።
ተው ተው ተው፣ ንቀት ነው።
እዛ ግን ይኸውልህ አድረገልኝ ላስረዳ። አሁን ለምሳሌ አዳማ ያለ አንድ የአማራ ልጅ ስልጤው ጋር በአማርኛ አውርቶ መግባባት ይችላል። ኦሮሞ ጋር በአማርኛ መግባባት ይችላል።
ገብቶሃል?
እንዴት አድርጌ ላስገባችሁ?
ግድ አይደለም።
ውረዱልኝ ውረዱልኝ በላቸው። ሁላቸውም እንዴት አድርጌ ሶስት ሰው ችሏል።
እኔ የሚገባ ሰው ካለ እኔ እወጣለሁ።
በእኔ ፋንታ አቤኔን ቀይርልኝ ዶክተር፣ አቤኔን አስገባልኝ በእኔ ፋንታ።
ነቢል ነቢል
አቤኔን አግባ።
ሁለታችሁ ከወጣችሁ ከማን ነው የሚያወራው? የሚገቡ ልጆች ሁሉም ማሜን ወይ ዞላ ነው የሚፈልጉት።
ዞላ ቆይ። ማን ነው የሚፈልጉት? ዞላ ነው።
ማን ነው የምትፈልጉት? ልክ ያለው ጉማ ማንን የምትፈልገው?
ማሜ ያውራ አንተ ግድ የለም።
ጉማ ለምሳሌ ቤት እንኳን እናርጋቸው። ስለዚህ ኃይሌ ገብረስላሴ እኔ ተቃዋሚ ያለው ዛሬ ቀን ዛሬ ነው history ውን ያወቅኩት።
ማንን ነው የምትፈልጉት?
እናቱ እዛ ሞታ መቃብር ቆፍሮ አውጥቶ አማራ ክልል ወስዶ ምናምን ተባለ።
አንተ ውሸት ነው። አንተ ውሸት ነው እባክህ።
ይኸው እዛ ጋ ዶክተር ይሄን ያህል ጥላቻ ያለው ማህበረሰቡ
ምንድነው ሰው ሚዲያ ላይ የተወራው ነው። አፌ አፌ ለምን ትሉኛላችሁ? ሰው ያወራበት ዩቱብ የሸቀለበት የተናገረበት ያየሁትን
ሰውዬው ወጥቶ አላደረኩም ካለ አንተ ከሰውዬው ትበልጣለህ። ተጠይቆ ይሄን ጥያቄ ተጠይቋል እኮ መልሷል። አላደረኩም ማለት
By the way አንድ ነገር ልንገራችሁ የኦሮሞ ልጆች ራሳችሁን አይደል?
ለምን ተወራ? ለምን አይከስም? የወራው ሚዲያ ለምን አይከስም?
አንተ አትቆስቁስ።
አንደኛ ባለ ሀብታም ነው፣ ሀብታም ነው።
ዝም በል አንተ።
ለምን አይከስም? ጆሮ በማጥፋት ብሎ ለምን አልከሰሰም?
ዶክተር ዝም በል። ዶክተር ለምን ይከሳል? ለተራ ሰው ጊዜ የለውም ሰውዬው፣ የ business man ነው። By the way አንድ ነገር ልንገራችሁ የኦሮሞ ልጆች
ዶክተርዬ ዶክተርዬ ልንገርህ ዶክተር ወደዳችሁም ጠላችሁም ይሄንን ነገር አበሻ ይሄንን ነገር እየመረረ ዋጥ።
እስኪ አንዴ ላውራ።
ባለፈው ልንገርህ ትላንትና ትላንት ወዳ አንድ ነገር ብለኸኝ ነበር። ምናልባት ያን profile ስናይ ምን አይነት profile ነው ያደረገው ምናምን ብለኝ ቆይ
ሀበሻ ነው ያልከው? ሀበሻ ነው ያልከው?
ማሜን ነው የሚፈለገው እያለ ነው። ዞላ ትመለሳል።
አበሻ ልንገርህ አንድ ቀን ምንድን ነው ያደረግከው አልከኝ አይደል? ዛሬ አንተ ዛሬ ወጥተህ ታያለህ፣ ነገ ደግሞ ከዚህ ባሰ፣ ከነገ ወዲህም ደግሞ እዚህ ገባ፣ ከዚህ የባሰ ነው የምታገኘው።
እና
ምክንያቱም ልንገርህ ያ ጊዜ ጥላቻ ቆቆ ቆቆ አንተ አያገባህም።
እኔ ምን አገባኝ? እኔ ምን አገባኝ?
እዚህ ጋር አታልቅሳ።
ዞላ ይቅርታ ትገባለህ።
እኔ አሁን እኛ ያልነው ኦሮሞን እየጠላ ኦሮሞ ውስጥ መኖር አይቻልም። ማንም ይሁን ማንም።
ይሄ ልክ ነው።
ይኸው ዝም ብሎ እንደዚህ መለማመጥ መለማመን የሚባል ነገር የለም።
ይሄ ልክ ነው።
ወደድክም ጠላም የኦሮሞን ማህበረሰብ የኦሮሞን ቋንቋ የኦሮሞን ባህልን ቁጭ ብሎ አክብሮ ምኖር ከሆነ ይኖራል።
ተቀበለኝ ተቀበልኩ።
ማይኖር ከሆነ ደግሞ
ጉማ ይሽከረከራል። ወጥተህ ግባ። ተቀብያለሁ።
አዎ
ወጥተህ ግባ ጉማ።
አሁን እኮ ይኸውልህ አህዳዊ እየሆንክ እኮ ሰው በግዴታ ቋንቋዬን ልመድ እያልክ እኮ ነው።
ይሄ አህዳዊነት አይደለም። አንተ እኮ ቆቆ ሳኡዲ ውስጥ ነው የምትኖረው አይደል? የሳኡዲን ህግ መክበር አለብህ።
ተገድጄ አይደለም ቋንቋ የተማርኩት አረበኛ።
ላ ላ ላ የሳኡዲን ህግን
ተገድጄ አይደለም ወድጄ ነው።
ሚኪ
የሳኡዲ ህግን ማክበር አለብን።
ጉማ ወጥተህ ግባ።
ቋንቋዬን ግድ
አስገብቼክ እየተሽከረከረ ነው። ወጥተህ ግባ ጉማ።
ቋንቋዬን ግድ ልመዱ ተብሎ ህግ የለም።
ተረዳኝ።
ሚልኪ
ላ ኧረ ቋንቋ አትልመደው፣ ቋንቋ አትልመድ። እኔ ቋንቋዬን አይደለም ምን አገባኝ እኔ። ከፈለገ እኔ ጋር እኔን ቆቆ እኔን አክብሮኝ ልንገር፣ እኔን አክብሮኝ ባህሌን ሁሉም ነገሬን አክብሮ ከኔ ጋር መኖር ይችላል።
ሀቢቢ ኦሮሚያ የሚኖር ሰው ህጉን አክብሮ ነው።
ማንም እንኳን ኢትዮጵያዊ አይደለም
ማን አላከብርልህ አለ? ማን አላከብርልህ አለ?
ላ ኢትዮጵያዊ አይደለም ቆይ እንኳን ኢትዮጵያ አይደለም ማለት ነው።
ወይ ጉማ ጉማ ቢያስገባም እየተሽከረከረ ነው።
የአፍሪካም የዓለምም ዓለም መኖር ይችላል። ኧረ አላከብርም እንደዚህ እላገጣለሁ የምል ከሆነ
እሺ ማን ነው አላከብርልም ያለው? ለምን አትረጋጋ?
ጉማ
ማን አላከብርም አለ?
ጉማ ኔትወርክ ይመስለኛል።
ምንም የምንረጋጋበት ነገር የለም። አሁን ህዋነት ቀርቷል። አሁን
ጉማ ኔትወርክ ይመስለኛል።
ስለተንቀዠቀዥክ እኮ የምታመጣው ለውጥ የለም። ሚልኪ ተረጋጋ።
ላ ሚልኪ ይኸው ማሜ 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 አንድ ነገር እኮ አለ።
አይ አይ
አንድ ነገር ማለት እውነት ካወራን አሁን እኔ የሚኪን የሚቃወመው ለምሳሌ እኔ የሚቃወመው የሚኪን አካሄድ ለምሳሌ እኔ ስልጤ ሆኜ ቆዳም ጠዳም እንደማመጣ እኔ አላስወጣችሁ። እስኪ በየተራ እናውራ ቀስ ባለ መልኩ። እኔ የሚኪን ስርዓት ኦሮሚያ ክልል ተቀምጦ እዛው የወለደ እዛው ነግዶ እዛው ትምህርት ቤት ሄደ የኦሮሞን ባህልን ወጉን ማወቅ አለበት፣ ግዴታ ነው እንደኔ እምነቴ።
እሺ እሺ
ሁለተኛ ደግሞ ማህበረሰቡ የሚያካሂደው አብዛኛው majority በተስማማበት ነገር አሁን ለምሳሌ እዚህ ጋር 80 ሰው አለ። ከ80ው ቢያንስ 45ቱ ያለው ነው የሚሆነው አይደል? ስለዚህ በዛ ማህበር ውስጥ ያለው majority እና minority ውን አንድ ላይ አማጠው መሄድ መቻል አለባቸው። አንድ እንደኔ እምነት ግን ሚኪ በተለያየ ነገሮች ማም ነው። ለምሳሌ አንድ ስልጤ ኦሮሚያ ክልል ተቀምጦ አንዱ ደግሞ ስልጤ ዞን ውስጥ ተቀምጦ ስለ ኦሮሞ መጥፍነት ስላወራ ያን ስልጤ ዋጋ የሚከፍል ከሆነ ያ አያስማማኝም እንደራሴ። ሰምተሃል? ከዛ ውጪ ኦሮሚያ ክልል ተቀምጦ ኦሮሞን የማይደግፍ ሰው መውጣት አለበት እቃውን ይዞ እኔ እምላለሁ። ይሄ ያስማማኛል እንደራሴ።
እሺ እዚህ አንድ ጥያቄ ልጠይቅህ ካልከው ላይ ማለት ነው
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
የኦሮሞን ወግና ባህል የምትለው እዛ የሚኖር አማራ የኦሮሞን ልብስ የግድ መልበስ አለበት? ምን ያደርግ?
አይደለም
እዛ ያለ ማህበረሰብ
ሚልኪ ሚልኪ
አክብርልኝ ነው የተባለው።
ምን አደረገ እስከ ዛሬ?
ሚልኪ ሚልኪ
ግብር እየከፈለ በስነ ስርዓት ሰርቶ የሚኖር እንጂ አንተ ሰርተህ አታበለውም።
ሚልኪ አንዴ ማሜ ማሜ አንዴ
እንዲሁም እኛ መብት ነው የምንጠይቀው።
ጎጀብ
Milki.
Oi.
Wannan ju'uu barbaade waan dubbatuu feete tokko harka irraan kaatin.
Ayya. Laa jechi kee suutaan wayyaa fi.
Suutaa fi jinniin hin jiru beete ifaa bilisa bahaniiti nu mormatanii ifaa bilisa baatee itti himuudha.
Itti
Wanni harka irra qabduuf tokko hin jiru. Dhageessee nuyi waan kana kan irra gooneef waan barreessa kana kan irra gooneef akka isaan balaaleffatuuf isaan akka beekaniif isaan ammoo akka of mormataniif dhageessee waan harka irra qabnuuf tokkolleen hin jiru. Waan alaamaa irra godhatteef dirqamatti himuu. Sabni sun saba tokko. Sabni saba nama nyaataa jee maqaa keenya balleesse saba tokko. Dhageesse wanni harka irra qabannuuf hin jiru. Har'a sirra qoosaa jira dhageesse garaan na gubatee jira ani alaa hoggaan seenu jechuudha. Qoosaa gama lammaniin sitti qoosaa jiran. Waan hin fakkaanne tokko godhuu dhabu yoo goote immoo ifa baatee dubbatu. ማሜ የተደረገው አንደኛና አንደኛ ዓላማ ይገባል። ኦሮሚያ ምድር ላይ እየኖረ የኦሮሞ እናቶች የኦሮሞ ማህበረሰብ ስጋ ይበላል ብሎ የአማራ ማህበረሰብ በ social media ተሰራጨ መርዝ አለ። ገባህ? ይሄ ግልጽና ግልጽ የሆነ መረጃ ነው። ገባህ? አንተም ያየኸው ሌላውም ማህበረሰብ ያየው ነው። ጥላቻ ጥግ ድረስ የሚያራምደው የአማራ ማህበረሰብ ነው። እንደጋማ
ቀጥል። ጨረስክ?
ይገባሃል? ይሄ ማህበረሰብ ነው እስካሁን ድረስ ኦሮሚያ ውስጥ ኸይሯን እየበላ ኸይሯን እየጠጣ ከማህበረሰቡ ጋር እየኖረ ስንት አመት ኖሮ የኦሮሚያ ማህበረሰብ የኦሮሞ ማህበረሰብ ስጋ ትበላላችሁ ደም ትጠጣላችሁ ያለው ማህበረሰብ አንድ ማህበረሰብ እሱም አማራ ማህበረሰብ ነው። ያ ደግሞ የኦሮሞ ማህበረሰብ እያጠለሹ የማይመስል ነገር መርዝ እየቀቡ ኦሮሚያ ውስጥ መኖር አይቻልም። ይሄ ግልጽ ነው።
ምን ልታረጋቸው ነው? ተገድለው ታርደው
እሱን የምናደርገውን የምታየው ነው በሂደት እሱን የምታየው ነው በሂደት የምታየው ነው። ገባህ?
ስማ አዳምጠኝ።
ያ ይወጣል፣ ያ ይወጣል። ያ ደግሞ አመሉና ጸባዩን አስተካክሎ ከኦሮሚያ ጋር ኦሮሚያ የምፈልገውን ነገር እኔ የኔን ልብስ ልበስ አይደለም፣ የኔን ቋንቋ ይልመድ አይደለም፣ የኔን ይኸውልህ በሚማር የኔ ቋንቋ የሚያስፈልግበት ሰዓት ይኖረዋል። የኔን ቋንቋ ግዴታ አላስለምደውም። የኔ ቋንቋ በሆስፒታል ደረጃ ያስፈልገዋል፣ በሕክምና ደረጃ ያስፈልገዋል። በእያንዳንዱ በማስተማር መማር ማስተማር ሂደት ሊያስፈልገው ይችላል። በዛን ሰዓት ሊቀጠር አይችልም ኦሮሚያ ውስጥ። ያ አይደለም። ኦሮሚያ በገዛ ባጀቷ ትምህርት ቤት ሰርታለት በአማርኛ እየተማረ እየኖረባት መልሶ ኦሮሞ ማህበረሰብ የሰው ስጋ ይበላል ብለው በ social media እሱን ሳተች እኔ መተቸት አልችልም። እኔ የማደርገውን አውቃለሁ። ገባ? አንተ የራስህ ማህበረሰብ ማስተማርና መተቸት ነው ያለብህ። እኔም መተቸት አልችልም። ሞራሉን ልዕልናውም የለህም አንተ አሁን።
ጨረስክ?
ጨርሻለሁ።
Okay። ይኸውልህ እዛ ተጎዳን ብለው ወጡ የተናገሩት ሰው ተገደን ያሉ ሰዎች ተናግረዋል። ያ ማለት መላ አማራን ይወክላሉ ማለት አይደለም።
ይወክላል። እንዴት ነው የማይወክለው? Social media ው የመንግስት social media ነው፣ እውቅና ተሰጥቶት ነው። ሁለተኛ ደረጃ ኦሮሙማ ይውደም ሲባል ይኸው እንደ ማህበረሰብ ከሀገር ጫፍ እስከ ጫፍ የኦሮሞ ማህበረሰብ ጥላት አድርጎ የሚፈርጅ አማራ ማህበረሰብ ነው። ኦሮሙማ ይውደም ያለ ማህበረሰብ ነው። ኦሮሞ ውስጥ እየኖረ ደግሞ የኦሮሞ ሰው የሰው ስጋ ይበላል እያለ አውራ አውራ
ታዳምጣለህ ወይስ ብቻህን ታወራለህ? ጉማ ዝም ልበልና ብቻህን ታወራ።
አውራ።
ይኸውልህ ኦሮሞማ ይውደም ብሎ የወጣው አንድ ብቻ ነች። ያችን ባህር ዳር ላይ ነች። የሆኑ ወጣቶች ይዞት ወጥቶ ነበር። ያ መላ አማራን አይወክልም። ገባ?
ማን ጠይብ አይወክልም ብሎ ያወገዘ ማን ነው?
ማንም አውግዞ አያውቅም። ገብቶሃል? ማንም አውግዞ አያውቅም።
የለም። መርዝ እየረጩ ማንም ማውገዝ አይቻልም።
ለምንድን ነው ያላወገዙት?
ይኸውልህ አንድ ነገር ልንገርህ፣ እዛ የተጎዱ ሰዎች መጀመሪያ የሞቱ ሰዎች መሞት የለባቸውም። የማንም መብት ይጠበቅ።
የሞቱ አይደለም። ይሄንን ራሱ ለምንድን ነው ያላወገዙት?
Everywhere.
ማን ነው ያወገዘው? እስቲ
ማን አውግዞ ያውቃል? አንተ የአዲስ አበባን ወጣት ወጡ የሴተኛ አዳሪ ልጅ የሸርሙጣ ልጅ ያልሆነ አውግዘሃል? እንደ ኦሮሞ
የሻርሙጣ ልጅ አይደለም።
ለምንድን ነው የማወግዘው?
አንድ ግለሰብ አይደለም። አዩ አዲስ አበባ ልንገር፣ የአዲስ አበባ ልንገር፣ የአዲስ አበባ ልጅ የብሔር ብሔረሰብ ልጅ ነው።
የሴተኛ አዳሪ ልጅ ብሏል።
ስማ ቶሲ የአዲስ አበባው ልጅ ቶ አጫሉ ሞቶ እኮ ጀዋር ይቀረናል ያለ ማህበረሰብ ያላወገዝክ ሰው ነው እንዴ? ኦሮሞ ጭራሽ ልዕልናው ሞራሉም የለህም። እንዴት ነው የምትለው አንተ?
ስለዚህ ልንገር፣ በቃ እንግጩን ማሜ ልንገር፣ ይሄ አማራ የሚባለው ብሔር ዋይን አደብ ገዝቶ ቁጭ ብሎ በሰላም ይኖራል፣ ዋይን ደግሞ አገራችን ለቆ ይወጣል።
ይሄ እንቅጩ ነው። አስመስሎ መኖር የለም።
አራት ነጥብ።
የአንተ ሀገር ብቻ ያደረገው ማን ነው?
የእኛ ሀገር ነው፣ ኦሮሚያ ነው። ኦሮሚያ ኦሮሚያ ነው።
አዎ፣ እሱን ደግሞ አይደለም አንወጣ የምትሉ ከሆነ
No, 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 no,
ኦሮሚያ ኦሮሚያ ነው።
መሳሪያ ተዘጋጁና ነው።
በቃ ኦሮሚያ ኦሮሚያ እንጂ ኢትዮጵያ አይደለችም።
ስማ አዳምጠኝ እስኪ በሚዲያ ወጣ ማለት ነው። እዛ ያሉትን
በሚዲያም ሆነ መሬት ላይም ሆነ የምታየው ነው።
ኧረ ብቻቸውን
ሩቅ አይሄድም።
ይሄ በሚዲያ አይደለም፣ መላው እንኳን አይደለም እዚህ ኦሮሚያ አይደለም፣ እዚህ ቲክቶክ ላይ አይደለም።
ሩቅ የምትሄድበት አይደለም።
ማሜ ልንገርህ፣ ማሜ
ይኸውልህ ይኸውልህ አንተ ቆይ አንዴ አንተ ኤርትራን ከመገንጠል ይኸውልህ ኤርትራን ከመገንጠል አላዳንካትም።
ጉማ ከገባ ጀምሮ እያወራ ነው። አንድ ነገር ሰው አራት ትመልስልኛለህ። አዳምጠኝ።
ጅቡቲን ከመገንጠል አላዳንካትም።
አዳምጠኝ።
ኦሮሚያ የምትገነጠለው በአንተ ፈቃድ አይደለም፣ በአንተ ተራ ሰው አይደለም። ኦሮሚያ የምትገነጠልበት በራሷ ፍላጎትና በማህበረሰቧ 60 ሚሊዮን ህዝብ እስካላት ድረስ የመገንጠል መብት አላት። አንተ ማን ነህ?
እሺ ጉማ ዝም ብዬ ላዳምጣችሁ።
ማንም አይደለም። እንደዛ ከሆነ ልንገርህ፣ እንደዛ ከሆነም ታጥቃችሁ ተደራጃችሁ ኑ።
ውይይት በየተራ እናድርገው፣ ውይይት እናድርገው።
አዎ።
ስትገነጥሉ
እንዴ ምንድን ነው ፉከራ አደረጉት እኮ እዚህ ጋር።
መገንጠል አይደለም። ከኬት ነው የምንገነጠለው? ይሄ አማራ የሚባለው ብሔር ኦሮሚያን ውስጥ ሆኖ ኦሮሞን እየሰደበ ኦሮሚያ ውስጥ መኖር የለበትም። አንደኛው የኦሮሞ ባህል እሴቱን አክብሮ ቁጭ ብሎ መኖር፣ ሁለተኛ አላከብርም ካለ ውልቅ ብሎ ሻንጣውን ይዞ የፌስታሉን ይዞ መውጣት በሰላም አይደለም የምትሉ ከሆነ አዎ ታጥቃችሁ መኖር
መውጣት ይቻላል። መውጣት ይቻላል። ሚኪ ሚኪ መውጣት ይቻላል።
ዶክተር
መውጣት ይቻላል።
አደብ ገዝቶ መኖር ነው።
ዶክተር ዶክተር
አደብ ገዝቶ መኖር ነው።
ቆይ ለምሳሌ ቆይ ለጥያቄ ነው ጠየቅኩ።
ዶክተር እኮ ለመውጣት የሚቻልበትን አንድ አጋጣሚ ልንገርህ ዶክተር። ይኸውልህ ይኸውልህ ዶክተር ይኸውልህ ዶክተር
ለምሳሌ ለምሳሌ
ኧረ ኧረ ተረጋጉ፣ መንጋዎች መሆናችሁ ነው።
ወንድሜ ይኸውልህ ልምከርህ ይኸውልህ ዶክተር አንድ ነገር ማወቅ ያለብህ እንዳወያይ ከሆንክ normal አወያይ ሆነ ማወያይ፣ አለበዛ ደግሞ አንድን ሰው እየዘለፍክ ምናምን አይደለም ስታወያይ።
ደግሞ የቱ ጋር
Normal ስታወያይ መውጣት ይቻላል ምናምን እያፌዙ አይደለም ወንድሜ። ይኸውልህ የምትወያየው በስርዓት መወያየት ነው። ሰው መዝለፍ አይደለም። ገባህ?
ማስፈራሪያ ደግሞ አታስፈራራ።
አይደለም እየዘለፍክ አይደለም ዶክተር። ይኸውልህ normal ስታወያይ normal ሆነ አወያይ።
ይቻላል። መውጣት እንዴት አድርጎ ነው የሚቻለው? ለምሳሌ
ይኸውልህ ወንድሜ ስታወያይ
እንዴት እንደምናወጣው እኛ እናውቃለን። እንዴት እንደምናወጣው እናውቃለን።
ዝም ብሎ የፉከራ ቀራርቶ ያበዛሉ እንዴ?
በቃ ይሄ ነው።
እስኪ ተረጋጉ። ለምን አትረጋጉ?
ይኸውልህ ዶክተር ስታወያይ normal መሆን አወያይ።
ጉማ ከገባ ጀምሮ አፍን አልዘጋም። ዝም ብለህ ነው የምታወራው።
ገባህ? ይኸውልህ አንተ ሁኔታን ሳየው የሆነ የመለጠ ባህሪና የሆነ ሰውን እየነካህ ነገር ምናምን ነገር ነው። ገባህ? አንተ ስታወያይ normal የሆነ አወያይ። ገባህ?
Normal አወያየት ምንድን ነው? ሰው መውጣት ይችላል ባፈራበት። እንዴት አድርጎ ነው የሚወጣው?
ይኸውልህ አይደለማ። ይኸውልህ በሰላሙ እንደዚህ ሰው
ይወጣል።
ዝም በል ጉማ።
ስታወራ ትህትና አለው።
ማንም ይሁን ማንም
ገባህ?
ጉማ እስኪ አንዴ ዝም በሉ።
እያየሁት ነው። ገባህ? ይኸውልህ እያየሁት ነው። ቅድም የሆነ አጫሪ ነገር የምትጠቀመው ቃላት አለ።
ጉማ ለምን አትረጋግም? ከገባ ጀምሮ ጉማ እያወራ እኮ ነው።
አጫሪ እኛ ይኸውልህ እኔ ከአንተ በላይ እናውቃለን።
ጉማ ከገባ ጀምሮ እያወራ ነው።
ገባህ?
ጉማ ከገባ ጀምሮ እያወራ ነው።
No አይደለም። እኔ ከቅድም ጀምሮ ውጭ ሆኜ እያየሁት ነው። ገባህ?
ተረጋጋ። ለምን አትረጋጋም?
ስታረጋጋ normal አይሆን ነገር አጭረህ አይደለም።
ጆሮ የለም እንዴ?
እዚህ ጋር አዳምጥ ጉማ፣ እኔ ላይ የምታደርገው ነገር ካለ አድርግ። ይኸው ያለሁት ደረጃ ነው ልወስፍልህና ና ፉከራ እየፎከርክ ምንድን ነው ያደረገው?
እኔ ይኸውልህ ይኸውልህ
ለውይይት ነው
ማስፈራሪያ እየተጠቀምክ ነው።
ይኸውልህ ይኸውልህ ስታወያይ ይኸውልህ አትበላቀጥ።
ምንድን ነው ማስፈራሪያ የምትጠቀመው? ምንድን ነው ያልኩት? ጥያቄ ተጠይቃለህ። ማወያየት ማለት ምን ማለት ነው?
ስታወያይ አትበላቀጥ።
ጉማ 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 ጉማ
አይደለም እቲሙን ቀበቦ አገኝ
አትበላቀጥ አለ ወላሂ።
ጉማ ቆይ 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 ቆይ
ዋናን ራሱ
እዛ ውጣ፣ እዛ ውጣ። በቃ ስሜት ወደዛ ሄድና ዝም ብለህ አታስፈራራ። ጥያቄ ነው የጠየቀው። ይላል እንደ ዘንቦ ሰው ክብር
ቆይ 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 ዶክተር አረጋጋ አንተ።
ወላሂ ከገባ ጀምሮ ነው የሚያወራው እኮ።
ነገር ወደዛ ሄደ። ክብር የሰው ልጅ ክብር ሲሰጠው ክብር አይሰጥም እንዴ?
አንተ ሚልኪ አንተም አዳምጥ። ምንድነው እንደዚህ ስሜታዊ የምትሆኑት?
ምንድነው ጥያቄ ጠየቁ።
ማሜ ልንገር፣ እኛ ስሜታዊ እሺ
መውጣት ይቻላል ወይ? በየትኛው መንገድ ነው የሚወጣው ሲባል ቅድም እያየሁት ነው ምናምን ምናምን ነገር ይላል እንዴ? ሰው ንብረቱ ያፈራው እንዴት አድርጎ ነው የሚወጣው?
አትበላቀጥ ይላል።
የሚወጣበትን መንገድ መናገር እንደዚህ ያደረገ ነው እንደዚህ ያደረገ ነው ይላል እንዴ?
ዶክተር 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 በቃ በቃ ይበቃል። እሺ ማሜ አበሻዊ
ያልሆነ ነገር ለምን ያወራል? ስታወያይ እንደዚህ አድርጋ ወያይ ምናምን ነገር ይላል እንዴ? መብት ስለሰጠው
ልጁ የመከረ ነገር አያዋጣም። ይኸውልህ ስነ ስርዓት ይኸውልህ
ኦነግ መጣ ብዬ ስላላስወጣው ሌላ ቦታ ብትሄድ እኮ እንደዛ ተብለህ ነው የምትወጣው። ስድብ ነው እንደሚፈልግባቸው እናንተ ሰዎች ክብር አይወርድላችሁም እንዴ?
ዶክተር ማውጣት አይደለም እኮ ሁሉም ሰው እንትን ነው። ተው እና
እንዴት አድርጎ ያፈራ ሰው ይወጣል? ጥያቄ ነው ጠየቅኩለት። ከዚህ ውጭ ላይ አይደለም። ምንድን ነው የጠየኩት?
ዶክተር እዚህ ጋር እኮ የተባለ ያለው ኦሮሞን የማያከብር ከሆነ የኦሮሞን ባህል እሴቱን የማያከብር ከሆነ
አስቀመጥኩልህ እኮ።
ማን ያላከበራለ?
የምን መለመን
ማን ያላከበራለ?
አስቀመጥኩልህ። አንተ ቅድም አስቀመጥኩልህ እኮ።
ቅድም አስቀመጥኩልህ አይደል? ጉማ እኮ እንትና ሚልኪ ኦሮሚያ ተወልዶ Majority ውን የኦሮሞን ባህልን ወግንን የማያከብር ኦሮሞ ለምሳሌ ስብሰባም ሲወጣ ላ አትወጣ ብሎ የሚል ማህበረሰብ ካለ ወይ ለቆ መውጣት አለበት ብዬ እኮ አስቀመጥኩኝ።
ሚልኪ ጨልስ ሚልኪ ጨልስ።
አራት ነጥብ ለእኔ ለመሰለኝ ነገር። ከዚህ ውጭ ሌላ ምንድን ነው የምታወራው?
ዶክተር፣ እኛ ወክዬ ይቅርታ ልጠይቅህ ነው። ይቅርታ ልጠይቅና አንዴ ተረጋጋ፣ አንዴ ማለት ነው። ምልኪ ያጠፋው ነገር ሊኖር ይችላል። አንተ already positive ሰው ነህ፣ ብዙ ጊዜ አዳምጣለሁ። ችግር የለውም። አንተ አታዳላም። ጥያቄው ያጋለጥክ ያለው እንትን በቃ የሆነ የተጫወትክበት ያለው ምናምን መስሎታል። ገብቶሃል? እሱ ለዚህ ነው እንደዚህ ያትናገረው።
እኔ አልተጫወትኩም። ለምሳሌ አልፋ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ይቅርታ ዶክተር
ለምሳሌ አንድ ሰው ኦሮሚያ ክልል ላይ ድርጅቶች አሉት፣ የተለያዩ ነገሮች አሉት።
ይቻላል።
እንዴት አድርጎ ይወጣል? መውጣት ይቻላል ወይ ባለው condition? ለምሳሌ እኔ ያልኩት ቅድም አስቀምጬልሃለሁ።
በትክክል አይቻልም።
Majority ው በሚበልጠው የኦሮሞን ባህል ቋንቋን አውርቶ መኖር አለበት። ኦሮሚያ ተወልዶ እዛ ስልጤ ሆኖ ስለ ኦሮሞ መጥፎነት ማውራት የለበትም።
በትክክል በቃ ይሄን ነው።
በሰላም ለመኖር ብዬ እኮ አራት ነጥብ አስቀምጬልሃለሁ። ከዚህ ውጭ ሌላ ነገር እኮ የለም። አለ እንዴ?
በቃ ዶክተር የኔ አንድ ምን እልሃለሁ መሰለህ ሲጀመር
ቅድም እኮ አስቀምጫለሁ። ጉማ ሳይገባ አስቀምጬለታለሁ ይሄን ንግግር።
አዎ እኔ ልንገርህ
እኔም ስልጤ ማህበረ ውስጥ ቢኖር ስልጤን የሚጠላ ከሆነ ይዞ ይወጣል እንጂ ስልጤን መበጥበጥ አይችልም። ግን እኔ የሚቃረነው እኔ ስልጤ ሆኜ ወራቤ ተቀምጬ ኦሮሚያ ክልል የሚኖረው ስልጤ ተጠያቂ መሆን የለበትም ነው እኔ በተናገርኩት ነው እያልኩ ያለሁት እንጂ እዛ የሚኖረው ማህበረሰብ በአብዛኛው ድምፅ ማንኛውም አክብሮ መኖር አለበት።
እኔ ልንገርህ
ማክበር ሲባል የግድ ኦሮሞ ያደረገው ነገር አድርግ ማለት አይደለም።
በቃ አሁን
የሚያከብራቸው ነገሮች ይኖራል፣ ግዴታው ነው።
ተግባብተናል ዶክተር ተግባብተናል። ምን አለ መሰለህ አሁን ማለት ነው ችግሩ እነሱ ይሄን ንግግር የተናገረ ያለው ኦሮሞ ደም ይጠጣል፣ ኦሮሞ ሰው ያርዳል እያለ ያለው አማራ ክልል የተቀመጠ አማራ ሳይሆን ወለጋ ያለው የኦሮሞ መሬት ላይ የተቀመጠ አማራ ነው። ገብቷል። ወደዛ ንግግር ተገቡ።
መውጣት አለበት፣ መውጣት አለበት። በእኔ አስተሳሰብ
የአንተ ምልኪን የጠየቅከው ጥያቄ ደግሞ እንትና ጉማን የጠየቀው ጥያቄ ደግሞ መውጣቱ ይከብዳል። በትክክል በጣም ረጅም ዓመት ቁጭ ብሎ በሰላሙ ጊዜ ችግር ባልነበረው ጊዜ ገብቶ አፍርቷል። እንዴት አድርጎ መውጣት አለበት ለሚለው ጥያቄ እኛም የሰው ሀብት ለመዝረፍና ሰውን ለማቃጠል ዓላማ የለንም። ሆኖም ግን የትኛውም የሰው ልጅ ክብር ይፈልጋል። ክብር የምታገኘው ደግሞ ስታከብር ነው። ገብቷል። አማራዎች የእኛን መሬት አክብሮ አሉ፣ የእኛን ቦታ አክብሮ አሉ፣ ኦሮሚያ ስፋቷን አክብሮ አሉ፣ አፍቷን አክብሮ አሉ፣ ፈልጎ ገብተዋሉ። ግን ህዝቧን ሳከብሩ አፍቷን ብቻ አክብሮ መኖር ይቻላል ወይ? እኔ ደግሞ ይህን ጥያቄ ልጠይቃችሁ። እኛን ሳትፈልጉ የእኛ ቋንቋ እየደበራቸው የእኛ ቋንቋ እየደበራቸው እኔ አበሻን የጠየኩት ነው።
አይቻልም፣ አይቻልም። እኔ እኮ አይቻልም ብያለሁ። አይቻልም።
የእኛ ቋንቋ ያስጠላችኋል፣ የእኛ ባህል ያስጠላችኋል፣ እኛ እናስጠላችኋለን። ግን አፍታችን ብቻ ለምን ያምራችኋል? እኛ ያለን ነገር ብቻ ለምንድን ነው የሚያምራችሁ? እንደዚህ ሆኖ አንድ ላይ መኖር ይቻላል በላይ እንዴት አሰብከው? እስቲ አበሻ እስቲ የ21ኛ ክፍለ ዘመን ወጣት እንጠያየቅ።
Okay፣ እኔ ልመልስ።
አዎ እስቲ ንገረኝ።
ጠየቅ ካላለ ልመልስልህ፣ አዳምጥ።
አዎ አዎ አባቴ ጠየቅ።
Okay፣ ይኸውልህ ኦሮሚያ ክልል አይደለም everywhere የሚኖር አማራ ሰርቶ ነው የሚበላው። ኦሮሚያ ቢኖርም እየሰራ ግብር እየከፈለ ነው የሚኖረው እንደ ማንኛውም ዜጋ።
በትክክል በትክክል አምናለሁ።
ገባህ? ግብር ይከፍላል። ኦሮሞን ደግሞ የሚጠላ እዛ እየኖረ ኦሮሞን የሚጠላ የለም አለ ብዬ አላምንም። ገባ?
አንተ አታምንም። እሺ ስላላየው ትክክል ትክክል ነው አባቴ ቀጥል።
ሲቀጥል እንኳን ሊጠሉ አይደለም እዛ ጋር ሌላውን አይወክልም። ወለጋ አካባቢ ያሉት መኖሪያ ስላጡ ስለሚገደሉ ነው። ገብተዋል። ኦሮሚያን ባህላችን ወጋችን አክብሮ የሚል የኦሮሞ ባህልህን አትልበስ ያለህ የለም። የኦሮሞኛ ቋንቋ ስታወራ አታወራ ያለህ አማራ የለም። ያንን ለማለት ራሱ አቅሙ የለውም ሰው ሀገር እየኖረ ገብተዋል።
እሺ
አትልበስ ቋንቋ ወይስ ግዴታ ኦሮሞኛ ቋንቋ ማኖር አለበት? አለባበሱም የኦሮሞኛ መልበስ አለበት። ከዛ ውጭ ማድረግ የለበትም። በእኛ ቁጥጥር ስር አፓርታይድ አድርገን ቁጭ በል ተቀመጥ እንለዋለን። እዛ ያለውን ብሔር ብሔረሰብ ከሆነ ሀሳባችሁ ንገሩኝ። ኦሮሚያ የሚኖር ሰው በእናንተ
አንድ ነገር ልንገርህ።
ማሜ አንድ ነገር ልጠይቅህ።
ለመታዘዝ አንተ ዝም በል ሚልኪ፣ ሰልችተኸኛል።
እሺ ምልኪ dhiisi Milki ati dhiisime milki dhiisime iyo አበሻ ኦሮሚያ ውስጥ
እስኪ ተረጋጋ፣ ልጁ ጋር ላውራ። እኔ አልፋ አንድ ጥያቄ ልጠይቅ። እኔ ኦሮሚያ ኖሬ አላውቅም፣ ግን እዛ የሚኖር አማራ ብሔር ብሔረሰብ በተለይ አማራ majority ሆኖ እየኖረ እያለ ከሌሎች ብሔር ብሔረሰብ መብቱ አልተከበረለትም። እንዲሁም መብቱ መከበር አለበት። ሲቀጥል ማንም ኦሮሞም አማራም እዚህ መጡ አፉን እየከፈተ ያለው ሀገረ መንግስቱ ደካማ ስለሆነ ነው። ሀገሪቱ በህግ ስለማትተዳደር ነው።
የምን ሀገር መንግስት ነው? እኛ ኦሮሞ ነው ጥፋተኛ የሆነው።
ምልኪ ምልኪ
ተረጋጋ እንዴ!
ምንም የምንረጋጋበት ነገር የለም።
ምልኪ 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 ምልኪ
ማሜ እዚህ ጋር አንተ የመሽለጥለጥ ይሁን ደግሞ መደበቅ አይደለም።
ምልኪ
ሚልኪ ለምን አትረጋጋም?
እውነት
ልጁ ጋር ነው የማወራው።
ምልኪ ነደጌሳ
ቆይ ቆይ obboleessoo dhaga'i na dhaga'i Alfaa.
Milki na dhaga'i.
Obboleessoo ዝም በል ዝም በል።
Alfaa na dhaga'i sitti hima. Alfaa dhaga'i.
Milkii al tokko na dhaga'i nama koo maaloo dhiiga koo na dhaga'i al tokko na dhaga'i siin jedhe. Yeroo asitti dubbattu Oromoo bakka buutee dubbataa jirta. Eegalaaraa miti rakkoon tokko sirraa mul'achuu hin qabu. Haasaa kee irrattis ta'e jecha kee irratti adeemsa keessatti nuti namoonni kan biraa nu dhaggeeffataa jiru bakka kanatti yoo dubbannu jechuudha. Tasgabboomnee haala jiru dhufanii geggeessina. Shigalaaraa miti yoo arrabatees namni nutti hin arrabsinaan amma garuu qoy gaafiin gaafadhaan na dhaga'i al tokko shigalaan jira miti. እኔ ሀበሻ
Anis bar waa wayiiti Alfaa koo Alfaa koo Alfaa na dhaga'i.
እሺ ሜነት እሺ dhaga'i.
Isaan isaa maammee kana faa wajjin waa wal bira kaa'annee qabna.
ሚልኪ ሚልኪ
ቆይ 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 ደቂቃ ዶክተር
አልፋና ሚልኪ ቆይ ማሜም ሀሳቡን ይግለጽ፣ አዳምጠው።
ምንም አላስወራኛል፣ ይገነፍልብኛል።
አንተም ተደማመጥ። የግድ አንተ የምታወራው ሊሆን እኮ አይችልም። ካልተስማማችሁ በሀሳብ ልዩነት እንወጣለን። ለሀገር ሰላምነት አይደል ያወራን ያለነው።
ሲጀመር ካልተስማማን
ቆይ እኔ አልፋን እኔ ማሜን አይደለም አንድ ጊዜ አልፋን ብቻ አንድ ቃል ልንገረው ለአልፋ።
መጥፎም ነገር ያውራ። ለምሳሌ
እኔን አይናገርም። እሺ ተውት እስኪ አንድ እሺ እሺ
አልፋ dhaga'i. Maammee kanas ta'ee namoota hedduus isatti simnee gaafa uummanni Oromoo dhiiga nama dhugaa jedhan san ማሜ
እንዳታምነው እንዳታምነው አልፋ።
ችግር እኔ እሰማለሁ እኮ የሁለታችሁም ስለሚሰማ አብሽር አባቴ።
ማሜ
እኔ positive በአጠቃላይ እሺ
ማሜ በአማርኛ ላድርግልህ እንድሰማችሁ። ማምም ሆኖ የአማራ አክቲቪስቶችን ብዙ የአማራ አክቲቪስቶችን አንድ ላይ እንትን እነ ዮኒ ማኛን እነ ጃን በቃ ብዙዎቹን ይሄ አሁን እየተባለ ያለው ሰዎች ድርጅትን አይደለም ወይም ደግሞ ግለሰብን አይደለም ግለሰብን አይደለም ወይም ደግሞ ድርጅትን አይደለም ደም ይጠጣል የተባለው ይሄ ህዝብ ነው።
አብቲ እንኳን ደህና መጣ። ዌልካም ኦሮሚያ በገነጋ አስመቱራ
ሰዎች ይሄ ነገር አይባልም። ህዝብ ይሄ ህዝብ 60 ሚሊዮን ነው። አሁን ጀዋር ቢባል ጀዋር አንድ ሰው ነው። ኦሮሞ ህዝብ ጀዋርን ይወዳል። አዎ። ጃልመሮን ይወዳል። አዎ። ጃልመሮ ቢባልም አንድ ሰው ነው። ኦነግም ቢባልም አንድ ድርጅት ነው። ግን ይሄ የተባለው ህዝብ ነው። ይህንን ነገር አይደለም ሰዎች እንደዚህ አይባልም፣ በሉና ውጡና አውግዙት ብለን ለመን ነው ሁሉንም። ይሄው አልለመነኝ የሚለው እሱም አለ እዚህ ጋር። ከዛ ብዙዎቹን በውስጥ መስመር
እሺ ጋር
በቃ ሚልኪ እስኪ ልጁ ጋር ላውራ፣ ልጁ ጋር ላውራ።
ቆይ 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 ልጨርሰው። ምን አስፈራ? ስንለምነው አውግዙት፣ ይሄ ነገር ሰዎች ጥሩ አይመጣም በኋላ ይሄ ነገር እናንተ ካወገዛችሁት ይቀላል፣ አውግዙት። ይሄ የተባለው ህዝብ ነው፣ ድርጅት አይደለም። ህዝቡን እየጠላ ደግሞ ህዝቡ አንድ ላይ መኖር አይችልም ብለን ስለምነው ምንም ትንሽ ያለው ነገር የለም፣ ንቆ ነው ያለፈው። ምክንያቱም እኛ ሆዳችን
Amma dhiisan immoo waa isaan diigaa fiidha. Waa isaan itti madiiga jechuudha. Habashaa ወይ ማሜ brother
ወይ አልፋ አልፋ አንድ ነገር ልንገርህ።
እኔ እናንተ ወይ በጣም ተግባብተን ነው የምንወጣው ወይ ደግሞ እኔ በጣም ስድብ ስለምጠላ ሳንሰዳደብ ነው የምንለያየው።
ኧረ አብሽር
አንድ ነገር ላወራ የምፈልገው ነገር bro ምን አለ መሰለህ፣ ኦሮሚያ ክልል ውስጥ የምኖር ኦሮሚያ እንደ ስፋቷና እንደ መሬቷ የምኖሩ አማራ ብቻ አይደለም። የኢትዮጵያ 85ቱን ብሔር ብሔረሰብ አለ በኦሮሚያ ውስጥ። ግን አንድ አሁን ልገባ የሚገባው ነገር አልገባህም ብዬ ወይ አገባህም ብዬ ልሰድብ ፈልጌ አይደለም። ልትረዳ የሚገባው ነገር የእኛንም ነገር በእኛ ቦታ ልትረዳው፣ አንደኛ ኦሮሚያ ውስጥ ኑሪ አታውቅም። ሁለተኛ ኦሮሞ ምን አይነት ፍቅርና ቅርበት ከሰው ጋር እንዳለው የምታውቀው ነገር ያለ አይመስለኝም። ምክንያቱም ኑሪ አላውቅም ብለሃል። ገብቶሃል አይደል? እኔ ልንገርህ፣ አሁን ጉራጌ አለ፣ የተለያየ ዘር አለ በኦሮሚያ ውስጥ። ዛሬ ተለይቶ በአማራ ውስጥ focus ተደርጎ የተወራ ያለው ችግሩ ምን እንደሆነ ታውቃለህ? እኔ አሁን ያፈርኩ ነገር አለ። እንደ አማራ ሁኜ አፈርኩ። ለምን ይህን ነገር እነሱ ዝም ብሎ አዩ ብዬ ማለት ነው። ምክንያቱም በቀደም አንተ ሙቼ ተነሶ ከኋላይ ተቆርጬ ሙቼ ተንሰራረው ምናምን ብሎ ሲያወራ እሳቸው ደግሞ እንደዚህ ቆርጦ የሰው ደም ቆሞ ሲጠጣ አየው ሲል የቀረጸው ሚዲያ ነው። መቼስ ኮንትሮባንድ አልተቀረጸም። ከዛ ወጣ። ይሄን ንግግር ሲቀረጹ ቆሞ የቀረጸው ሚዲያ እና ለህዝብ ያቀረበው ሚዲያ ያሳፍራል አያሳፍርም? ይህን ብቻ ንገረኝ እስቲ።
ልመልስልህ?
አዎ መልስልኝ። ይህን ብቻ መልስልኝና ወደ ላው እንገባለን። አይከብድም በስሜትም ሆነ
Okay። ይኸውልህ በመጀመሪያ አንድ ነገር ውጤቱን ሳይሆን መንስኤውን ነው። ለምን ያ ነገር ተፈጠረ? ያ ነገር የተፈጠረው ሰው ስለሞተ፣ ሰዎች ስለተፈናቀሉ ነው። ወጡ ይሄ ገብቷል። ሰዎች ባይሞቱ ከወለጋ ባይፈናቀሉ ኑሮ ኦሮሞ እንደዚህ ያደረገ ሙቼ የተነሳው ቆረጠ የፈለጠኝ የሚለው ነገር አይመጣም ነበር። ገብቷል። መጀመሪያ ሰው እንዳይሞት ሀገሪት ላይ እኔ ይኸውልህ እኔ በአንድ ኢትዮጵያ ነው የማምነው። ማለት ኢትዮጵያ ያለው እኔ የአማራ ዘረኛም አልወድም፣ የኦሮሞም ዘረኛ አልወድም። ገብቷል አልፋ?
ገብቶሃል? እኔ በአማራነት በአማራነት ገብቶሃል?
ዘር ጥንብ ነው አባቴ። ዘረኝነት ማንም አይወድም፣ ያቃጥላል ነው ጥያቄው እንጂ።
ይሄ ዘረኝነት ደንቆሮ ነው። አንድ ሰው ራሱ እንትን ብሎ በጭፍን የአንደኛውን ከካደ ያ ሰው ደንቆሮ ነው። ገብቶሃል? እኔ ደግሞ ደንቆሮና አይመቸኝም። ገባ?
እሺ ቀጥል።
እኔ ከሁሉም side ነው የማየው።
እሺ
አሁን ይሄ ሚልኪ የሚለውን እኔ ቪዲዮ ሰርቼ ኦሮሞ እንደዛ ያሉትን ቪዲዮ ሰርቼ የአማራ ልጆች ራሱ እኔን ይሰድቡኛል። ለምን እንደዚህ ትላለህ? እዛ እየሞተ ሰው ነው over የሆነ ነገር over የሆነ ነገር እናገራለሁ።
ጥሩ አብሽሪ፣ ቀጥይ፣ ችግር የለውም። እሺ
ግን አሁን ላይ ማንም ወጠጤ ኮርማ እየመጣ እዚህ አፉን የሚከፍተው መንግስት ስለሌለ ነው። ገብቶሃል? ሀገረ መንግስት ስለሌለ ነው። ሀገሪቱ በህግ ሳይሆን በመንጋ ስለምትተዳደር ነው። ገብቶሃል? የአማራና የኦሮሞ ችግር ደግሞ ቅናት ነው። አንዱ በአንዱ ይክዳል፣ አንዱ በአንዱ ይንቃል። ገብቶሃል? እርስ በርስ ነው የተናናቁት እንደ ማህበረሰብ። ገብቶሃል? ማህበረሰቡን ይሄ ገበሬው ምናምን የኦሮሞን ህዝብ አይወክልም። ግን እንደዚህ ፖለቲካና ሚዲያ አገኘን ብለው እዚህ አፋቸውን የሚከፍቱት እስከ elite ነማ የሚሉት ጨምሮ ማለት ነው።
አንድ ነገር አንድ ነገር አለ። አሁን ጥያቄውን ሳትመልስልኝ ወደ ሌላ ነገር ውስጥ ነው የገባው። ገብቷል? ለአንተ ስሜት ምን ተሰማ ነው?
እኔ ልመልስልህ አልፋ ሀሳብ ጥሩ ነው።
ነጢስ እኮ ሚልኪ
ልመልስልህ።
Okay፣ ያልከው ነገር ያ ስህተት ነው።
ቆይ
ያ ስህተት ነው። ያ ስህተት ነው።
ሚልኪ ቆይ ማሜ ማሜ እኔ ልመልስላችሁ ለሁለታችሁም በትክክለኛ
አዎ isan barbaada milki dhiisa milki na dhiisiin siin jedhe abbooti milki maaloo na dhaga'i.
አረ ሚኪ ቆይ
Ara anaa miti kaasaa jiru kiyya maal ta'e sagalee addaan hin beeku.
Isan siyaara sisaan jira milki koo dhiifama milkiyya sisaan jira.
አልፋ አልፋ እኔ ልመልስልህ።
ወይዬ መልስልኝ።
ማሜ ለተናገረው ነገር በተቃራኒ አድርጌ ልክፍለት። አንድ ነገር መነሻው ሳይሆን መነሻው ያደረገው ትክክለኛ information የለም። ሁለተኛ ደግሞ አንተ መንግስት የለም የምትል ኢትዮጵያ ውስጥ መንግስት አለ፣ ሉዓላዊነት አገር አለ። ህዝብ ተጠያቂ የሚያደርገው መንግስት በምርጫ ተመርጦ ተብሎ የተቀመጠ መንግስት አለ። በዛ መንግስትም ያደርገው ኦነግ ሸኔም ያደርገው whatever
መንግስት ቢኖር ሰው አይሞትም። አንድ ነገር ልንገርህ፣ መንግስት የለም።
መጨረሻ ታወራለህ።
ማሜ ማሜ እንደጠበኩሽ አይደለሽም።
አዳምጥ። ልጨርሳ ልጨርስልህ።
እንደጠበኩሽ አይደለሽም።
መንግስት አንተ የለም ብትል መንግስት አለ። መንግስት ከሌለ አንተ ቦሌ ላይ ገብተህ ቤት መውሰድ ትችላለህ እኮ። መንግስት አለ። መንግስት ባለበት አገር የሆነ ነገር ድርጊቱ ተፈጠረ፣ ኦሮሞም ይግደላቸው፣ ሌላም ሰው ይግደላቸው፣ ኦነግም በለው የመንግስትም አካል ይግደለው ካልክ ለዚህ ማህበረሰብ ተጠያቂ መንግስት ነው የሚሆነው። የኦሮሚያ ህዝብ ኦሮሞ ስጋ ይበላል ብሎ ማለት በጣም አስጠያፊና ማውገዝ ያለብህ ነው። ድርጊቱ ለምን የፈለገው ይመጣም። አንደኛ ገዳዩ ማን እንደሆነ ማውገዝ ግዴታ ነው።
አውግዣለሁ እኮ ቪዲዮ ሰርቻ አውግዣለሁ።
እንደ ሰውነት
አውግዣለሁ። ዶክተር ተረጋጋ።
ማሜ ማለት ነው።
አውግዣለሁ። ቪዲዮ ሰርቼ ገዳዩ መንግስት እንደሆነ ተናግሬያለሁ።
አላወገዝክም። አሁን እዚህ ጋር እኮ አላወገዝክም። መነሻው መታየት አለበት
እኔ ነግሬያለሁ እኮ ቪዲዮ ሰርቻለሁ አልኩት እኮ። ከቪዲዮ የበለጠ ምን አለ? ማንም ሰው ገብቶ ማየት ይችላል።
አሁን እኮ ከንግግር ነው የተነሳ ነው ያለ ነው። ይሄ ነገር ለምን ተደረገ፣ መነሻው ምንድን ነው በሚለው እኮ ተነሳ አይደል?
እሺ ዶክተር
ለእሱ ደግሞ አግባብ አይደለም።
እሺ ዶክተር ተረጋጋ።
በምንም ይነሳ በምንም ይነሳ አንድን ማህበረሰብ ስጋ ይበላል ተብሎ ማለት በጣም የማይፈቀድ ነገር ነው። በዓለምም
ማህበረሰቡን ማንም አላለም። ማህበረሰቡን አላሉም።
ብላል ኦሮሞ ስጋ ጠጭ ናቸው የሚል ቪዲዮም አለ። ኦነግ ጠጭ ናቸው እንደዚህ ማለት ምንድን ነው? ኦነግ ማለት እኮ ማህበረሰብ ማለት ነው። ምንድን ነው ለውጥ አለ?
መንግስት ነው ኦነግ ሸኔ እያለ ሚዲያውን ሁሉ የተቆጣጠሩ። ሲጀምር ኦነግ ሸኔ የሚባል ነገር የለም። ኦነግ ሸኔ የመንግስት ነው። ኦነግ
አሁን ውይይት እናውራው።
ላ ላ ላ ላ።
አሁን ተግባባን። ምን አላችሁ መሰለህ ዶክተር፣ እኔ እሱን አግኝቼዋለሁ።
እኔ ተናግሬያለሁ። ገዳዩ መንግስት ነው።
እኔ አበሻን አግኝቼዋለሁ። አበሻ አሁን ውስጢ ማለት ነው ያለምንም ጥርጥር ደስ የሚል ስሜት እያለ ያ ስሜት ግን መጥፎ ስሜቱ አሸንፎታል። ያለምንም ጥርጥር ማለት ነው። ኢትዮጵያ ውስጥ መንግስት አለ የለም ላልኩ እልም ያለ ምረግጦ የሚያስተዳድር ጀግና መንግስት አለ። ገብቶሃል? መንግስቱ አልተመቸም፣ በአጠቃላይ አልተመቸንም ይሆናል። እኛንም ኦሮሞዎችን አልተመቸንም ይሆናል። ግን በጣም
የህዝብን ደህንነት የማይጠብቅ ህዝብ ሞቶ ተጠያቂ የሌለበት ዝርክርክ መንግስት መንግስት አለ ትለኛለህ እንዴ?
አንድ ነገር ልንገርህ፣ የህዝብ ደህንነት መጠበቅና የመንግስት ድካም ይባላል እንጂ መንግስት የሌለው አገር አይባልም። ይህ ቃል መስተካከል
እኔ ለአቅመ መንግስት ራሱ አልደረሰም። By the way
አንድ ጥያቄ
አንተ በምትለው አይደለም።
እኔ ልንገርሽ
ኦሮሚያ ላይ የሚንቀሳቀሱ ኦነግም ዝርክርክ ነው፣ ብልጽግናም ዝርክርክ ነው።
ይሄ ሌላ ነገር ደካማነት ነው።
ፋኖስ ቆይ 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 አቦ ዶክተር በቃ ፋኖስ እንዴት ነው ዶክተር?
ለእኔ እድል ስጡኝ። ላላ ስለ ፋኖ አይደለም፣ ወደዛ አትግባ።
ፋኖ
የማይገባን ነገር አትግባ።
ቆይ ዲስ አቦ ፋኖ ሲንቀሳቀስ እንዴት ነው?
ኦሮሞ የማይገባ ነገር ውስጥ አይገባም።
ፋኖስ እንዴት ነው? ጥያቄ ነው።
እ?
ፋኖስ እንዴት ነው ቢሰጠው ወይ ደግሞ አሁን ባለው አገር ማስጠበቅ ይችላል?
ፋኖ ሲጀመር የፖለቲካ ዓላማ የለውም።
የምንድን ነው ታዲያ?
ፋኖ ይህ ጦርነቱ ስላለ እንጂ ጦርነቱ ሲቆም የሚያቆም ነው። ወደ ስራ ያላቸው የራሳቸው life ያላቸው ህዝብ ስለተበጠበጠ ብቻ ነፍጥ ያነሱ ሰዎች ናቸው እንጂ ፖለቲካ ዓላማ ኢትዮጵያን የማስተዳደር ዓላማ
ነገር ማን እቺ ነገር
ስለ ፋኖ
የላቸውም።
ማን ሊያስተዳድር ይችላል? እቺ ነገር ማን ሊያስተዳድር
እኔ አሁን ላይ ይኸውልህ አንድ ነገር ልንገርህ አልፋ፣ አልፋ አንድ ደቂቃ ስጠኝና ላስረዳ።
አይ
አልፋ።
አልተደማመጣችሁም እኮ፣ አልተደማመጣችሁም።
አልፋ፣ አንድ ደቂቃ ስጠኝና የኔን አረዳድ ልንገርህ።
ሚጭኔ ባና ልለማመጣቸው፣ ቆይ በእናትህ ትንሽ ልለማመጣቸው፣ ችግር የለውም ልለማመጣው።
አልፋ።
እሺ አባት አውራ አንተ።
Okay፣ አንድ ደቂቃ ስጠኝና ልንገርህ። እኔ በኢትዮጵያ ውስጥ ያለው ድንበር የአስተዳደር ወሰን እንጂ እንደ ሀገር ኢትዮጵያን ከኤርትራ፣ ኢትዮጵያን ከኬንያ እንደሚለየው ድንበር ነው ብዬ አላስብም።
እሺ
እኔ ኦሮሚያም everywhere ሀገሬ ነው ብዬ ነው የማስበው። ግን የሁላችን መብታችን የኦሮሞ መብት መጠበቅ አለበት፣ የትግሬውም የሁሉም። አንድ ማህበረሰብ አንገቱን ደፍቶ ሌላው ቀና የሚልበት ኢትዮጵያ ደግማ አትመጣም። ገብቶሃል ወይ? አንዱ ሃይማኖት የበላይ ሆኖ ሌላው የበታች፣ ወይ አንዱ ብሔር የበላይ ሆኖ አንዱ የበታች የሚሆኑበት የለም። ገብቶሃል? ሲጨመር ኢትዮጵያ ላይ ያለው አስተዳደር የመንጋ ነው። የትግራይ መንጋ ነበረ። አሁን የኦሮሞ መንጋ እያስተዳደረ ነው ብዬ ነው የማስበው፣ የበላይ ሆኖ ማለት ነው።
መንጋኛ ነን ማለት ነው። አሁን መንጋ ብለህ እየሰደብክን ነው።
የመንጋ No, እኔ ብልጽግና ነው እያልኩ ያለሁት። የበላይ መንጋው የአማራ መንጋ እኮ አለ።
ኦሮሞ እንዳልኩ ኦሮሞ እንዳልኩ
እሺ ቆ ቆ ቆ እስቲ አሁን
የአማራ መንጋ ተላላኪ ነው።
ማሜ አንድ ነገር ልጠይቀው።
ትላንትና አንዴ ልጨርሳ፣ አንዴ ልጨርስ፣ አንዴ ልጨርስ።
ማሜ
እሺ ጨርስ።
ትላንትና የኦሮሞ መንጋና የአማራ መንጋ ተላላኪዎች ነበሩ። ዛሬ ደግሞ የኦሮሞ መንጋ የበላይ ሆኖ የአማራ መንጋና የሌሎች ብሔር ብሔረሰቦች መንጋዎች ተላላኪ ሆነው ሀገሪቱ ለአቅመ ሀገር ሳትበቃ ህዝቡ በየቦታው የሚሞትባት ነው። የአንድ መንግስት የመጀመሪያ መስፈርቱ የህዝብን ደህንነት እንትን ማለት አለበት። ግን አሁን ኦሮሚያ ላይ ለሚሞተው አማራ ተጠያቂው፣ ለኦሮሞም ተጠያቂው መንግስት ነው። ምክንያቱም መንግስት ነው ህዝብን ለመጠበቅ ስልጣን የያዘው፣ ገብቶሃል? እንጂ ኦነግንም እኔ አልጠይቅም፣ ኦሮሞንም አልጠይቅም። ገብቶሃል? አብዛኛው ሰው አሁን ኦሮሞን የገደለው ኦሮሞ እንደዚህ ብለዋል ምናምን የሚሉትን ነገር እኔ አልቀበልም።
እኔ አንድ ነገር ልንገርህ። እኔ አንድ ነገር ልንገርህ።
ምክንያቱም
አንደኛ ኦሮሞ በመሰረቱ መንጋ አይደለም፣ ታሪክ ያለው ትክክለኛ ንጹህ ዘር ነው። ልንገርክና ማለት ነው የአማራ ችግርና የእናንተ ውስጥ ያለው አስተሳሰብ የቀድሞ ጥላቻ የእኛን ታሪክ ማስረቅ አሁንም ቀጥላችሁበታል። ልንገርና ማለት ነው ኦሮሞ ሲያስተዳድር ኖቤል ነው ወደ ኢትዮጵያ መጣው አንበርክኮ ግጥም አድርጎ ነው ያስተዳደረው።
ማለት
የሆነ ሰዓት ላይ አብይን ጭንቅላታችሁ ላይ በጣም አርጋችሁ እየዞሯችሁ ነበረ። አሁን አብይ መንግስት የለም እንድባል ያደረገው አማራዎች ስላልወደዳችሁት ብቻ ነው።
እኔ የለሁበትም።
ለምን እንደሆነ ታውቃለህ? ከምንም በላይ ማለት ነው።
አቅም የለውም።
ከምንም በላይ አቅመ መንግስት አይደለም። ስማ ወላሂ ላዝም ነው የሚልክ አብይ አማራ አንድ አማራ መጥቶ ኢትዮጵያ ለማስተዳደር እንደ አብይ ለመሆን ወልዶ ከእንደገና ሙቶ መወለድ ያስፈልገዋል። አብይ አልተመቸም አልተመቸም ያላሟላ ነገር አለ የለም።
አብይ ሽልጥልጥ ነው፣ ሽልጥልጥ ነው። አብይ
አንድ ነው። ቆይ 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 አልፋዬ፣ አልፋ ይሄንን እነሱ ቆይ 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 ይሄንን መንግስት ነው ኦሮሞ መንጋ ነው የሚለው ሁሉንም ስልጣን ማን እንደተረከበው ደህንነት፣ ይሄንን የሚከታተለው ደህንነት ነው።
በማስተዳደር መንገድ ላይ ደግሞ ማለት ነው አብይን መስደብ ትችላለህ፣ ችግር የለውም።
ደህንነቱ ደግሞ የእናንተ ልጅ ነው እና ይሄንን ነገር ይሄንን እንደ ቤት ስራ ነው። እኔ ሌላ ነገር አንደኛ ቆይ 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 ልንገርህ፣
ያም እኮ ይኸውልህ በመንጋነት ነው ስልጣን የመጣው።
አንተ ልንገርህ ልንገርህ ወላሂ ወላሂ ለምን እንደምጠሉ ታውቃለህ?
መንጋ ያሉት መንጋ define አድርግላቸው።
ማሜ
አዳም
ማሜ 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 አልፋና ማሜ ሚኪ አልፋ አልፋ በነፂ ባውሩ በነፂ ለሚመቸው ለአንድ ነገር እናውራ።
ሁሌም ማለት ነው የሆነ ነገር የተናገርክ ነበር ቅድም ውጭ ነበር ወይ ዶክተር
ማሜ መንግስት የለም የሚል ግምት ከመንግስትም መንግስት ጥሩ መንግስት አለ። አሁን ለምሳሌ 64 ቢሊዮን ዶላር የውጭ ባንክ ሊለቀቅለት ነው። ማን ነው የሚቀበለው? መንግስት ከሌለ
ማን ነው የሚከፍለው? እኛ እኮ ነው የምንከፍለው። በአባቴ
Okay፣ በቃ መንግስት አለ፣ የመንግስት ብቻ አለ።
ማሜ ማሜ ዶክተር ዶክተር
መንግስት የለም አትበል። ስርዓቱ አልተመቸኝም ነው የሚባለው እንጂ መንግስት አለ።
ዶክተር
መንግስት የለም የሚለው ነገር አያስማማንም።
አልፋ
እሺ ማለት መብት
ስማ ዶክተር
አልፋ
አለኝ።
ዶክተር ዶክተር አንዴ ማሜ ጋር ምን ታውቃለህ?
አልፋ ኮ erga seente waa ammatti jenne gaafii isa gaafadhaa qoyme.
ማሜ እናንተ ጋር ያለው ችግር ማለት ነው ከመጀመሪያችሁ ኢትዮጵያ የምትባለው
እናንተ አትበለኝ አልፋ፣ እኔ ራሴን ወክዬ ነው የመጣሁትኝ።
አልፋ
እኔ የማንም መንጋ አልተደመርኩም።
ወላሂ እኔ እናንተ ነው የሚለው ምክንያቱም አንተ እኔ ይቅርታ አድርግልኝና በዚህ ሰዓት እዚህ ጋር ሳወራ
እኔ የአማራ መንጋ ጋር የለሁበትም። አልፋ እዚህ ጋር እንዲህ ካልከኝ ልንግባባ አንችልም። እኔ ማሜ ነኝ፣ ራሴን ችዬ ነው።
ለምን ቆይ ልንገርህ ቅድም የሆነ
አልፋ ኮ
እኔ አማራን አልወክልም።
ነገር የተናገርክ ነበር አንተ። እኔ ውጭ ቆም ያለው እና እኛ
አልፋ ኮ ማሜ jechuun akkanaa miti akka isaan beeytu.
ሚኪ ዛሬ አብደሃል። ሚኪ አብደሃል ዛሬ።
በጣም።
ሚኪ ኢስ ሜሜ ቆይ ማሜ ከና ኢትሜ ባሳን ወላሂ አዚም ኦሮሞ
አሰላም አለይኩም. አየ isinirraa bayan ቻው።
ይኸው ማሜ ኦሮሞ አንድ ቀን ማለት ነው የማንም የበታች
ቻው።
Gaafii takka qofa gaafadhee baa አንድ ጥያቄ ብቻ ጠይቄ ልውጣ።
ሆነዋል። የበታችነት ይሰማችኋል ብለህ የምታስብ ከሆነ ወላሂ ላዝም ነው ሚሊ እኛ ተጽዕኖ ፈጣሪዎች እንጂ
አቦ kiyyaa ሰላማ Muhammad jedhaniin kun diqaala maal natti rakkatte?
ማሜ ልንገርህ፣ በምንም ተአምር እኛ የበታች አይደለንም። ወላሂ
የበታች ሳይሆን እንጣላለን ብላችሁ
ዛሬ እንኳንም ተናደድክ።
ቋንቋችን ልመዱ። እኛ ቋንቋችን ልመድ ብለን አስበን አናውቅም። ስማ፣ ቋንቋችን ለመድክ አልለመድክ ማለት ነው። ወላሂ ላዝም ነው የምልህ፣ ማንም ለምኗችሁ አቅም ቋንቋችን ለመልመድ ስትመጡ፣ አፍታችን ለመስራት ቡና ለመልቀም ስትመጡ ቋንቋውን ለምን አልለመዳችሁም ነው የኛ ጥያቄ።
ሀቢቢ
Gaafii takka bichaa gaafadhee carraa naa kennita?
አልፋ አልፋ
እሺ እሺ፣ gaafadhu በይ፣ gaafadhu በይ።
ሚልኪ ውጣ።
የቅድሙ ልጅ ያስገቡለት መልሳችሁ የእሱን እንትን ማለት ነው።
አንድ ጥያቄ ልጠይቅና ልውጣለን።
አንተ Gaafadhu በይ።
አልፋ ውጣ።
ነው አይቀጥል።
አንድ ጥያቄ ልጠይቅ።
አልፋ ጥሩ ሄዳል። ቆይ አልፋ ቀስ በል አልፋ አትውጣ።
አልፋ ጋር መግባባት እንችላለን። እኔ የራሴ አመለካከት አለ።
አልፋ አትውጣ። ቆይ
እኔ እኮ ለምኜው እንኳን ዝም አትሉም።
እሺ ዝም አለ።
አስተግፊሩላህ ለዚ። እሺ ማሜ፣ እዚህ ጋር አሁን ይሄ ሁሉ ሰዎች ለምንድን ነው ተበደልን? አንድ ሰው እኛን ሳያከብር እኛ ጋር ውስጥ መኖር አይችልም። ለምሳሌ ኦሮሞን ጠልቶ ኦሮሚያ ውስጥ መኖር አይችልም ብሎ ይህንን ህዝቡ እንደ መፈክር ወይም ደግሞ እንደ ጥያቄም ወይም ደግሞ እንደ ምክርም ይዜን ስንመጣ ይሄ ነገር መጠየቁ ራሱ የመንግስት ድክመት ነው ብለህ ለምንድን ነው የወሰድከው?
ይኸውልህ ሲጀመር ይሄ ማስፈራሪያና ጠባጫሪነት እንጂ ምክር አይደለም። ሲቀጥል ኦሮሞን በመፈክር አታስወድደውም። ሲጀመር ለምንድነው ኦሮሞ ይጠላል ብለህ ያመንከው?
መውደድ አይደለም። አይዋ ማሻአላህ ተባረከላህ። አንድ ነገር ኦሮሞ ይጠላል ብለህ ያሳመንን ነገር እኔ እኮ ቀድም ዛሬም አይደለም ዛሬ አይደለም ከአንተ ጋር ያወራ ነው፣ ብዙ ነገር አውርተናል። ባለፈውም አውግዝ ምናምን ብዬ በእኔ ቤትም አውርተናል፣ በእንትንም ቤትም አውርተናል። ለምን ይሄ ነገር ጥሩ አይመጣም?
እኔ አንተ ሳትለኝ አውግዣለሁ።
ቆይ ቆይ ማሚሻ አዳምጠኛ ማለት ትግባ እና አንተን በአንተ ቤትም አውርተናል። ይሄ ነገር ጥሩ አይመጣም። ሰዎች እኛን እንደ ማህበረሰብ እኛን የማጠሉ ከሆነ፣ እንደዚህ ውስጥ ጥሩ ሰዎች ካላችሁ፣ ይሄ የግለሰብ ሀሳብ ከሆነ፣ ብዙዎቹ ይህንን ሀሳብ የማትደግፉ ከሆነ፣ አይደለም እነዚህ ሰዎች አማራን አይወክሉም፣ እነዚህ የግለሰብ አስተያየት ነው በሉና ውጡና ተናገሩ ሲባል ማንም ሰው የተናገረ የለም። አንድ
እኔ
ማንም ሰው እኔ አላወራሁም እዚህ ቤቴ ላይ ተው ማለት
ሚልኪ ልመልስልህ። እኔ
ዶክተርዬ አንተን አይደለም እኮ ባለፈው አውርተናል።
ደጋግሜ ነው የምናገረው። ሚልኪ አንዴ ልመልስልህ አጠቃልዬ ማለት ነው። የአማራ መንጋ ያስጠላኛል፣ የኦሮሞ መንጋ ያስጠላኛል፣ የትግራይ መንጋ ያስጠላኛል። ሰው እንደ ሰው በራሱ አስቦ profile አንዴ ፋኖ ሲያደርጉ መንጋነታችሁ አማሮች ያስጠሉኛል፣ እናንተ የምታደርጉኝ ታስጠሉኛላችሁ። በተለይ ኢትዮጵያ ላይ የአማራ ሰገጤን የኦሮሞ ሰገጤን ያስጠላኝ። ቲክቶክ ላይ በጣም ነው የምሰግጡት። ገባ? እኔ ሁለቱም መንጋ አይመቸኝም። ሰው እንደ ሰው አይምሮ አለው፣ ማሰብ ማስተንተን ይችላል እንጂ በመንጋ አንዱ ስላደረገ ሳይገባው የሚያደርግ መንጋነት ያስጠላኛል። እኔ በቪዲዮ ተናግሬያለሁ። ገብተህ እዚህ account ላይ ማየት ትችላለህ።
እኔ ማለ ልገባ እኔ ማለ ልገባ ነው አሜ። ኦሮሞ ለምንድን ነው እንጠላለን ብላችሁ የምታስቡት ላልከው ነገር ቅድም ነው ያወራውና ልመልስልህ። ኦሮሞ እንጠላለን ብለን አናቅም፣ አናስብም። የሚጠላ ነገር የለንም እኛ የምጠላን ምክንያቱም ጉራጌ ሲጠላን ቆይ ቆይ ልንገርህ፣ እኔ አልጨረስኩም።
ታዲያ ለምን ይሄን profile አደረግከው?
ጥያቄው ይመለስልሃል።
Okay።
እኛን የምጠሉ እኛን የምጠላ በታሪክም ሆነ እስካሁን አንተን በምታውቀው አማራ ብቻ ነው የምጠላ። ሌላው ጠልቶን አያውቅም።
እኔ አልጠላም፣ አማራ ነኝ። ኦሮሞ አልጠላም።
በቃ አንተ አጠላም ይሆናል ራስን ወክለህ መናገር የምትችለው። እነሱ ግን እኛን እንደሚጠሉ በሚዲያ የነገሩም ነው። እኔ ደግሞ እሞታታለሁ እንጂ የምጠላኝን ሰው በምንም ተአምር አልወደውም።
አዳምጥ። የአማራን ገበሬ ሄደህ አላየህም።
ተግባባን?
ጎጃም ያለው ገበሬ ስለ ኦሮሞ ምንም ነገር አያውቅልህም። የአማራ ብለህ አንተ ራስህ መንጋ ሆነህ አማራን መንጋ አድርገህ ስለ አማራ አውቃለሁ ብለህ አታውራ። ይህ ከድንቁርና አንዱ መገለጫ ነው።
ማሜ
ገብቶሃል?
እኔ በነገራችን ላይ እኛ ይኸው ማምዬ
የጎጃም ገበሬ እኮ አያገባንም።
አማራ አትበል። ቢያንስ ቢያንስ ጌታቸው ረዳ ራሱ የአማራ elite ነው እንጂ ያለ የአማራ ህዝብ አላለም።
ማምዬ በጣም እንግባባ ነበር። ማምዬ
ይሄ አማራን በሙሉ አውቀዋለሁ ብለህ 35 ሚሊዮን ህዝብ ይጠላኛል ብለህ ማውራት ይሄ ድንቁርና ነው bro።
ማሜ ማሜ ማሜ
ገባ? ለምንድን ነው አማራ የኔ እናት አንተ ስለ ኦሮሞ ምን ታውቅላለች?
ለምንድን ነው እሷን የምጨምራት? እኔ በራሴ ኦሮሞን አልጠላም። ሚልኪ ያውቃል። እኔ ኦሮሞ እኔ ምኔን ይሰድቡኛል፣ ኦሮሞን ለኦሮሞ እያሽቃበትክ እያሉ። ለምንድን ነው አንተ 35 ሚሊዮን ህዝብ እንደዛ የምጠራው?
ላ ላ ላ፣ አሁን የቃላት ችግር ነው።
የታውቀዋለህ የአማራን
እሱም የሚለው elite ኦች
ለምን ህዝብ ያለ ጌታቸው ረዳ ራሱ ሲናገር የአማራ elite ነው ያለ።
የቃላት ችግር አይደለም። የቃላት ችግር አይደለም።
አልፋም እንደዛ ለማለት ፈልጎ ነው።
ያ አንተ አንድ ነገር ልንገርህ።
አይደለም፣ እንደዛው ነው ለማለት የፈለኩት።
እስቲ ማሜ አንድ ጊዜ አዳምጠኝ። እኔ አንተ አዳምጣለሁ።
ዶክተር ተው አንተ።
አልፋ yeroo takka ማሜ አልፋ ማሜ እሱ ማለት የፈለገው ልንገር ማለት የፈለገው ቆይ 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 ቆይ
ትክክለኛ ታሪክ ዱበተት እኔ አማራ ነው ያልኩት። አሁንም ቃል ያልቀየርኩም ለምን እንዳልኩ አስረዳለሁ።
አንጠላም። እኔ እንዳንተ ያለው ብዙ እኔ ኦሮሞ አንተ አትወክልም።
ጨርሰኝ ቆይ አልፋ እኮ
ገብቶሃል? በጣም ስነ ስርዓት ያላቸው ኦሮሞች እንዳሉ ስለማምን እዚህ ውስጥም አሉ የማውቃቸው ልጆች ሰውን በሰውነት የሚያከብሩ፣ እንጠላለን ብሎ የማያስቡ፣ ስርዓቱ ጋር ጸብ ያላቸው፣ አማራን የማይጠሉ።
ማሜ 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 ማሜ
አንተ አማራን ስለምጠላ አማራ ይጠላናል ብለህ አስብ።
ማሜ ጨዋታ ለመቀየር አትሂድ፣ አዳምጠኝ።
ጨዋታ
አንተ ክለቡን ያቀየርና የተጫወት ያለው ጨዋታ ተጫወት።
አዎ
ማምዬ ማን ነው
አልፋ ለማለት
አማራ አትበላ ከመፈጠር
አንደኛ ላይ ልንገርህ
በነገራችን ላይ ዶክተርዬ ዶክተርዬ
አያውቁም። አልፋ
ጊዜ አዳምጠኝ።
ሀሳብ ያው
አንደኛ አዎ አንደኛ ልንገርህ
እስኪ አንዴ ልመልስለት፣ የሚልክ ደግሞ ችግር አለበት። አንዴ ልመልስለትና ከዛ ጠይቀኝ። እስኪ አዳምጥ፣ እስኪ ተረጋጋ።
ምንም አይደለም። ልጁን አልተረዳውም አንተ ልጁን አልተረዳም።
እኔና እሱ ጨርስና ከዛ ጠይቅ። እስኪ ልመልስለት፣ ያስረዳኝ እሱ። አንተ አትወክለውም። እሱ እሱ ያውራ።
እኔ ልመልስልህ ያኔ የቃላት ችግር ነው።
እኔ አልፋ አንድ ነገር ልንገርህ አልፋ፣ እስኪ አንዴ እሱ ይመልስ። ሚልኪ አንዴ ትሁኝ በእናትህ ላስረዳው።
አልፋዬ እሱ የፈለገው ልንገርህ ወንድሜ፣ ያን አንተ የጠየቅከውን ጥያቄ መመለስ ስለማይችል አጨበርብሮ ለማለፍ ነው።
ወይኔ ሚልኪ እስኪ አንድ ደቂቃ ዝም በል።
በቃ እኔ ማሜን አውቃለሁ። ተው ቀለል አድርጎ
አንድ ደቂቃ ዝም በል። አንድ ደቂቃ ዝም በል ሚልኪ። ልጁን ልንገር፣ የኔ እናት አባት ዘር ማንዘሬ ኦሮሚያ ሄዶ አያውቅም።
ማሜ ልንገርህ፣ ይሄንን አጨበርብረህ ቃላቱን ወደ ሌላ ነገር መለወጥ የምትፈልግ ከሆነ ለውጠው፣ ማለውጥ ከሆነ አዳምጠኝ።
ስለ ኦሮሞ አናውቅም። ሰውዬ ልጁ ጋር ነው ምን አማራው ራሱ defend ያደርግ። ምን አገባ?
ልጁ ጋር አይደለም፣ አዳምጠኝ።
የልጁ በሰው ቆላ ድርቅ አለች ሴትየዋ። ምን አገባ ለልጁ?
ማሜ አኒ
ላ አይደለም። እኔ እኮ አንተን አውቃለሁ። ልጁ ላላይቅ ይችላል። አንተን ምን እንዴት እንደምትጫወት እንዴት እንደምታወራ ማለት ነው።
ዝም በል። ምን አገባ አንተ? ይሄ እኮ ራሱ አንድ መንጋነት ነው።
አሽሙርን ሁሉም ይገባኛል።
ስለ ልጁ ምን አገባ አንተ?
ላ ልጁ ያለውን ልጁ ማለት የፈለገው ልንገርህ፣ የአማራን ህዝብን እንጠላለን አይደለም ያለው።
ምን አገባ? ምን አገባ? ምን አገባ? አንተ የዶክተር ልጁ ችግር አለበት እንዲህ በሰው እንትን ሳምባ ልተንፍስ ይላል።
ናኦልን ቀይረው፣ ናኦልን ቀይረው። እስኪ ሚኪ ትንሽ ውጭ ሆነና ናኦልን ቀይረው ሚኪ፣ የኔ ጀግና ሚኪ በሀሳብ ነው እኮ ያለው።
እኔ ልጁ ጋር ነው የማወራው። ልጁ ጋር ተፋልጠንም እንግባባ፣ ተፋልጠን ምን ብለን እናግባ።
ወይ ወይ ወይ
እሺ ቆቆ አልፋ ኮ waan jettu singilte akka
ወይ
ስማርት
ummataatti
ነገ
ማሜ stop disrespecting ኦሮሞ።
እሺ ማሜ ዝም በል እሺ፣ አንድ ጊዜ ላውራ ልጁ ራሱ። እሺ አንተ አታዋራኝ አልከኝ።
ዛሬ ሚኪ ምን ነክቶታል?
አልፋ ኮ አልፋዬ
ወላሂ እኔ ልጁ ጋር መግባባት እንችላለን። ተፋልጠንም ምንም ብለን እንግባባለን።
ኧረ በአላህ በአላህ።